አርፋለች። አበው ሞትኪሰ ማርያም ይመስል ከብካበ እንዳሉት የእመቤታችን ማርያም ዕረፍት እንባ መራጨት፣ ጠጉር መንጨት፣ ደረት መድቃት ወዳለበት የሰው ሞት አልነበረም። ባለማየታቸውና ባለመስማታቸው እጅግ አዘኑ። ሐዋርያትም ዓመት ሙሉ ቆይተው ነሐሴ በባተ በመጀመሪያው ቀን በጾም በጸሎት በሱባኤ ሰውነታቸውን አስገዝተው ያዙ። ነሐሴ 14 ቀን ሁለት ሱባኤ ሲጨርሱ ሥጋዋን አምጥቶ ሰጣቸው። እንግዲህ የእመቤታችን ሱባኤ ትንሽ ናት፣ ሁለት ሱባኤ ናት። 14 ቀንና ሱባኤዋ 15ኛዋ ሐዋርያት የተሰበሰቡበት ነው። 16ም በእመቤታችን ተአምር ቀድሰው ሥጋዋ ወደ ሰማይ ያረገበት ነው እና ይህችን 14 ቀን በጣም እኔ ወይ ክርስትናውን አለቀቅነው ወይንስ ወደዚያ አልሄድን፣ ከሁለት ላይ ሆነን የምንምታታ ሰዎች አለን። አሁን በጾመ ማርያም አደራ የምላችሁ ካፌ ያላችሁ ሰዎች ለእግዚአብሔር ይዛችሁ አላችሁ ዘግታችሁ ይችን 14 ቀን በሱባኤ አሳልፉ፣ ይቅርባችሁ። ምንጊዜም እስመ መንፈስ ይፈቅድ ወሥጋ ይደክም። ነፍስ ልጹም፣ ልስገድ፣ ልጸልይ፣ ልመጽውት ትላለች። ሥጋ ደግሞ በተቃራኒው ልብላ፣ ልጠጣ፣ ልረፍ፣ ልዝናና ትላለች። እና ሥጋና ነፍስ ሁለቶች የሚጣሉበት ይሄ ነው። በጾም ጊዜ ግን ሰውነታችንን ወስነን ገተን ይችን 14 ቀን በሱባኤ ማሳለፍ አለብን። አደራ ነው የምላችሁ። በእውነቱ ከፍታችሁ ከታያችሁ የነፍስ አባታችሁን ፈልገን ለአንደኛው ስመ ክርስትናችሁ እንዲጠፋ ነው የምናደርገው። በእመቤታችን ጾም ካፌ ላይ ስጋ አርዶ የሚያዘጋጅ ሰው ካለ ያ ትልቅ የሆነ ነው ጥፋት ነው ያለው። ብዙ የእኛ ሰዎች አሉ፣ እየተከታተሉ ይሰልላሉ፣ ያያሉ። እንዲህ ያለ ስራ የሚሰራ ሰው ካለኛ አስቀድመን እንንገረውና ይህን ትእዛዝ ጥሶ የሚሄድ ሰው ካለ ግን ከነፍስ አባት ከልጅነት አውጥተን ከኦርቶዶክስ እምነት እንለየዋለን። እና ነሐሴ 14 ቀን ሁለት ሱባኤ ሲጨርሱ ስጋዋን አምጥቶ ሰጣቸው። በጥር ወር የዕረፍት ጊዜ ተወስኖ በነበረው ቦታ በጌቴሴማኒ ቀበሯት። ነሐሴ 16 በሆነ ጊዜ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችንን አዩአት። እጆቿንም ዘርግታ ሐዋርያትን ባረከቻቸው። በእልልታ በደስታ ወደ ሰማይ አረገች። ሐዋርያትም በልባቸው ደስ እያላቸው እንግዲህ ከላይ ለማስነበብ እንደሞከርነው ጾመ ፍልሰታ እንደ ወንዝ ፈሳሽ እንደ እንግዳ ደራሽ የሆነ ታሪክ ሳይሆን ልብን የሚነካ መንፈሳዊ ታሪክ ነው። ለዚህም ነው ነቢዩ ቅዱስ ዳዊት አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ያለው፣ አንተ ያለው ጌታችንን ሲሆን የመቅደስ ታቦት ያለው ጌታ ለዘላለም አድሮባት የኖረባትን እናቱ ድንግል ማርያምን ነው። ጌታ በገዛ ፈቃዱ ሞትን ድል አድርጎ በሦስተኛው ቀን እንደተነሳ እርሷም እመቤታችን ማርያም በልጇ ቸርነት ከ3 ቀን በኋላ ከሞት ተነስታለች። ስለዚህም ነው ምዕመናን ነሐሴ 1 ቀን የምትገባዋን ጾመ ማርያም ሱባኤ ለመያዝ ሕፃናቱ፣ ተማሪው የክረምት ዕረፍት በመሆኑ ሰራተኛው ያለ ፈቃዱ ወስዶ ሌሊት በሰዓታት ቀን በትርጓሜና በቅዳሴ የሚያሳልፈው። አዎ ሕፃናት ይበልጡናል። በዚህ በፍልሰታ በእውነቱ ከሆነ ሕፃናት ጾመ ማርያም ስትመጣ እነሱ ተዘጋጅተው ነው የሚቀበሏት። በዚህም እመቤታችን ትባርካቸዋለች፣ ትምህርታቸውንም ትገልጽላቸዋለች፣ ለእድገትም ታበቃቸዋለች። እና እኛ ከሕፃናት ማነስም የለብንም። እግዚአብሔር አብርሃምን የሚባርኩህን እባርካለሁ የሚረግሙህን እረግማለሁ እንዳለው ኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ የአብርሃም ዘር የሆነች ድንግል ማርያምን የሚያመሰግን ትውልድ ይባረካል። ለዚህም ነው እመቤታችን ትውልድ ሁሉ ብፅዕት ይሉኛል በማለት የተናገረችው ሉቃስ 1። ይህ የሱባኤ ወቅትም እመቤታችን እንደ መልአኩ ቅዱስ ገብርኤል ደስ ይበልሽ ብለን አመስግነን እንደ ቅዱሳን አባቶች ሰአሊ ለነ ቅድስት በማለት ለምነን በረከተ ሥጋ በረከተ ነፍስ የምናገኝበት ልዩ ወቅት ነው። በብዙዎቻችን ዘንድ የዚህ ሱባኤ ወቅት የማይረሳ ልዩ ትዝታም ያለ ነው። ስለሆነም በተለይ በአሁኑ ጊዜ በቤተ ክርስቲያን የሚታየውን ፈተና ለመቋቋም በርትተን፣ አዎ መቼም ፈተና ጾም ሲጀመር ብዙ ፈተናዎች እናሳልፋለን። እንግዲህ ዓመታችን ደረሰ፣ አምናም ተፈትነናል። አሁንም ደግሞ ሊመጣ ይችላል ፈተና። ይህንን ፈተና ደግሞ አሁንም ተጽናንተን ለመቋቋም በርትተን እንድናሳልፍ እግዚአብሔር ይፍቀድልን። እኛ በቤተ ክርስቲያናችን ሁልጊዜም ጸልዩ በእንተ ሰላመ ቤተ ክርስቲያን እያልን ስለ ቤተ ክርስቲያን ሰላም መጸለይ ሁላችንም የዘወትር ስራችን ነው። እናንተም ከክፉ ነገር ጠብቀን እያላችሁ የግድ በዚች በሱባኤዋ መጸለይ ይገባቸዋል። ክፉ የተባሉ ቀናት፣ አይቻልም የሚባሉ ችግሮች በጸሎት ኃይል እንደሚሸነፉ የመጽሐፍ ቅዱስን ምስክርነት ማየት ይበቃል። የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ስናነብ እንዲሁ እናገኛለን። የጾመ ፍልሰታ ልዩ ገጽታ። ቅድስት ቤተ ክርስቲያን ሰባት ያህል አጽዋማትን በአዋጅ ታጾማለች። ነገር ግን የጾመ ፍልሰታ ልዩ ገጽታን ለማየት ያህል ከዚህ በፊት በተለየ መልኩ ሙሉ ጊዜ ቀንም ሆነ ሌሊት ያልተቋረጠ የቤተ ክርስቲያን አገልግሎት ማለትም የአባ ዘጊዮርጊስ ዘጋስጫ ሰዓታት ወይንም ግብረ ሌሊት ድርሰት፣ የቅዱስ ያሬድ ዜማ፣ የቅዱስ ኤፍሬም የውዳሴ ማርያም ትርጉም፣ የአባ ሕርያቆስ የቅዳሴ ማርያም ትርጓሜ ቅዳሴ በስፋትና በጥልቀት የሚሰማበት መሆኑ ከፍተኛ መንፈስ እርካታን ይሰጣል። ሁለት፣ በትምህርት ጊዜ ሲባዝኑ የነበሩ ሕፃናት፣ ተማሪዎች፣ ወጣት፣ አረጋውያኑ ለመቁረብ ነጠላ ለብሰው በጊዜ ቤተ ክርስቲያን ገብተው ሲያስቀድሱ ማየት፣ የህብረት የተሰጥኦ ዜማዎችን መስማት አንዱ ልዩ ገጽታው ነው። ሶስት ጊዜ ሁለት ሱባኤ ከመሆኑ ጋር ተያይዞ በፍቅር የምትጾም መሆኗ ከሌሎች የአጽዋማት ጊዜ ልዩ ያደርጋታል። የጾመ ማርያም ገጽታ፣ አዎን፣ ከሌላው ጾም በእውነቱ ከሆነ ጾመ ማርያምን ልዩ ያደርጋታል። አንደኛ ሱባኤዋ አጭር ነው። ሁለተኛ ደግሞ ከእመቤታችን ፍቅር የተነሳ ብዙ አባቶች፣ ብዙ እናቶች፣ ብዙ ሕፃናት ለእመቤታችን ጾም ለመጾም ደስተኛ ናቸው እና ሁለት ሱባኤ ስንለው 14 ቀን ማለት ነው። ሁላችንም ክርስቲያኖች በሩቅም በቅርብም ከሀገር ውጭም በውስጥም ያለነ ክርስቲያኖች ስለ አንድነታችን፣ ስለ ሰላማችን፣ ስለ ሀገራችን ተግተን እየጸለይን ልዩ መንፈሳዊ በረከት ከእመቤታችን ከቅድስት ድንግል ማርያም እንድናገኝ ልንተጋ ይገባል እና ይህ ጾም ቅድም እንደነገሯችሁ ትሕትናን፣ ፍቅርን፣ ቂም በቀልን ከውስጣችን አውጥተን ወደ እመቤታችን የምንቀርብበት ወቅት ሰዓት ነው። እግዚአብሔር አምላክ ወዶ ፈቅዶ አድርሶናል። ጾሙን ጹመን ለመጨረሻዋ ፍልሰቷ እንዲያደርሰን የእግዚአብሔር ቅዱስ ፈቃዱ ይሆንልን።
አሜን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይግባው። ይቆየን።